ስሜ ማህደር መስፍን ይባላል። የኤምኬ ስቶቭ ባለቤትና ስራ አስኪያጅ። የአንድ ወንድ ልጅ እናት ነኝ። ባለትዳር ነኝ። እኔ የምሰራው ከተለመዱት ስቶቮች በተለየ የራሴን ፈጠራ በማከል የተለያዩ ስቶቮችና ምጣዶችን ነው የምሰራው። እኔ የምሰራቸው ስቶቮች ከሌሎች የሚለዩት የሀገር ውስጡን ጥሩ ጎንና የውጩን ጥሩ ጎን በመውሰድ ሁለቱን አደባልቄ ነው የምሰራው። Mix የተደረገ ስቶቭ ማለት ነው። ባለቤቴ electrical engineering ተመራቂ ነውና እዚህ ሙያ ላይ ፍላጎትም ነበረው። እሱም እንዳጋጣሚ ሆኖ እኔ ይሄ ነገር መስራት ፈልጋለሁ ብዬ በምነግረው ሰዓት እሱ ትምህርቱም ልምዱም ስለነበረው እኔን የማስተማሩን ሂደት ነው የሄደውና የተወሰነ ትምህርት ገፍቼበት ነበር፣ ግን አቆምኩት በመሀል። እሱ ካስተማረኝ ነገር ተነስቼ የተለያዩ ቦታዎች ላይ አብረን እየሄድንም የተለያዩ ጥገናዎችን እንሰራ ነበረ። እኔ ኮሌጅ ተማሪ ሆኜ ማለት ነው። So ከተመረኩኝ በኋላ ከሀገር ወጥቼ ነበረ። እዛ በሰራሁት ብር መጥቼ ነው የከፈትኩት። አረብ ሀገር ስሄድ እንደጠበቅኩኝ አላገኘሁትም። እዚህ ሆነሽ ማለት ብር ይዝቃሉ፣ ብዙ ብር ያገኛሉ ምናምን ነገር የሚባል ነው የምትሰሚው። ያው ግን እዛ ከሄድኩኝ በኋላ የነበረው ሁሉም ነገር ፈተና ነው። የሄድኩት ሰው ቤት ነው። ተመርቄ ነበረ። ብዙ የስራ እድሎች ነበሩ። እዚህ የተፈራረምኩት ለ2 አመት ነበረ። ብዙ ፈተናዎች ሲገጥሙኝ ነው በአመት ከ10 ወር ወደ ሀገር የተመለስኩት ማለት ነው። እና ምንድነው የኔ ጥቅሙ የሰራሁትን ብር አላጠፋውኝም። በእኔም ጥንካሬ በባለቤቴም ጥንካሬ ያ ብር save ተደርጎ ስለነበረ ሀገር እንደገባሁኝ ወርም ሳይሆነኝ ነው ይሄንን ስራ የጀመርኩት ማለት ነው። ከዛም በኋላ ግን የራሴን ሱቅ ከፍቼ ፍላጎት ነው፣ ከፍላጎት የመጣ ነገር ነው። እና ብዙ ጊዜ በልምድ በምሰራበት ሰዓት ላይ የተለያዩ ቅሬታዎች ነበሩ። የሀገር ውስጥ ስቶቭ ላይ ሽቦ የመበጣጠስ ነገር ነበረ። የውጭ ስቶቭ ላይ ደግሞ ከስር installation part ኡ ገመዶቹ ቀጫጭን ስለነበሩ እነሱ ላይ የሚመጡ ቅሬታዎች ነበሩ። So የሁለቱን ጥሩ ጥሩ ጎን ለምሳሌ ከሀገር ውስጥ body ውንና ሸክላውን በመውሰድ ከውጭው ደግሞ coil ኡንና ወይም ደግሞ ይሄ heater ኡን ብረቱን ማለት ነው እሱንና installation part ኡን እና መጨመሪያ መቀነሻ አድርጌ ጥሩ ጥሩ ጎናቸውን ወስጄ አደባልቄ ጥሩ ምርት አቅርቤያለሁ። ለአደጋ የሚያጋልጥ ስራ ነው። ለምሳሌ አሁን እኔ ይህንን ብቻ ሳይሆን ቆጣሪ installation እዘረጋለሁ፣ መሰላሎች ላይ ምናምን እወጣለሁ እና ለሴት ልጅ challenge ነው ያ ነገር። ሰው ጋር ያለውም እምነት የተሳሳተ ነው እና ግን አንዱ ጋር ከሰራሁኝ በኋላ አንዱ ለአንዱ በመንገር ያለውን ብቃቴን እየተናገረልኝ በመጣ ቁጥር ከወንዶቹ ይልቅ እኔን ተመራጭ አድርገው አሁን በደንብ እየሰራሁበት ነው ያለው። ከሀገር ውስጥ ስቶቭ አንጻር በጣም ኃይል ቆጣቢ ነው። አሁን እኔ የምሰራቸው ስቶቮች ከባለ 1 እስከ ባለ 4 ናቸውና እንዳልኩሽ በየጊዜው አዳዲስ ነገሮችን create እናደርጋለን። ሰው ጋር ያለው ነገር ቆንጆ ነው፣ በዚሁ ቀጥይ። Specially ሴት ልጅ ከመሆኔ አንጻር ሴት ልጅ ኤሌክትሪክ ነገሮች ላይ መንካት ላይ በጣም ፍርሃት አለና ይሄኛው ስቶቭ በዚሁ አጋጣሚ ከሌላው ለየት ከሚያደርጋቸው ነገሮች ውስጥ አንዱ ንዝረት የሚባል ነገር እዚህ ስቶቭ ላይ የለም። ምክንያቱም body ው ከሚግለው ከ heater ኡ ጋር እንዳይገናኝ መሀል ላይ ሸክላ አድርጌበታለሁ። So እኔ ይሄንን ስራ ፈጥሬ እዚህ ጋር ሳመጣው ሴቶች የሚሰሩበት ነገር ስለሆነ እነሱንም በማይጎዳ መልኩ በሚል በጥንቃቄ ስለሆነ የሰሩት ወደውት ከሆነ ጊዜ በኋላ የተለያዩ ሰዎችን በማምጣት ከሌ ገዝታሽ እንደዚህ እሷ ናት የላከችን በማለት ስራው እንዲስፋፋና ብዙ ሰው ጋር እንዲደርስ ነው እያደረጉልኝ ያለው። እኔ በምሰራው ስራ የተለያዩ ለውጦችን ነው ያገኘሁት። እንዳልኩሽ ብቻዬን ነበረ ስራውን የጀመርኩት ብቻዬን ነበረ። Delivery ዎችንም በቃ እየሰራሁኝ delivery ካለኝ ከነቱት ሄጄ የማቀብልበት አለ። መርካቶም የተለያዩ ቦታዎችን እኔ የሚሄደው እና አሁን ግን ከአንድም ሶስት ሆነን በዙሪያ የተለያዩ ሰዎችን አድርጌ ስራ እድልም ፈጥሬ እየሰራሁ ነው ያለሁት። ከዚህም በበለጠ ደርሳለሁኝ። አሁን ላይ ያለው ሁኔታ ትንሽ ስለያዘኝ ነው እንጂ በቅርቡ የተለያዩ ማሻሻያዎችን አደርጋለሁኝ እና በጣም ደስተኛ ነኝ። ባሰብኩትም ልክ እየሄድኩኝ ነው። የተለመዱ ስራዎችን በዛው ከመቀጠል ይልቅ የራሳቸውን ነገር create አድርገው አሻሽለው ጥሩ ነገር ይዘው ከመጡ ብዙ ነገር ላይ ይደረሳል ብዬ አስባለሁ።